ኦሮሚያ ላይ ሰርቼ ለኢትዮጵያ ማሳየት እፈልጋለሁ ብዙ ነገር።
ወደ ውጭ በብዛት ትመላለሳለህና ወደ ውጭ የምትመላለስበት ምክንያት አንዱ እንደዚህ አይነት ተሞክሮዎችን ለማዳበር ነው።
አሁን ዝንጀሮ አብሮኝ የኖረ ዝንጀሮ ነው። እሱ ካለ እኔ ጋር ሰው መድረሱን አይችልም፣ መጠጋት አትችልም።
ግን ይሄ
ኦሮሞማ ተመችቶኛል በጣም፣ ፈታ ነው፣ bilisummaa ነው።
ለኦሮሚያ ወጣቶችና ለኦሮሚያ ኪነ ጥበብ ምን አይነት መሰረት ልጥል አስበህ?
በአካል እየሄድኩ ጫካ ስሄድ ላይ ላይ እየመጡ እየተኛ ዘንዶ እየሄደብኝ ጅቡ እያቀፍኩት ምናምን ዝንጀሮ እዚህ ላይ ሆኖ ብዙ ኦሮሚያ ላይ ገና ብዙ ነገር እሰራለሁ።
አደጋ የለውም አልነበረው? 60 መኪና አለው ተብለሃል።
ትናንት እኮ ሄጄ ክለብ bottle አዝዤ በቃ ፈታ አልኩ አሉ። እንዴት ፈታ አልክ ይሏል። ታውቀኛለህ፣ ቀብራራው bottle ኤን አወረድኩ ኮስተር ብዬ፣ ከዛ ፈርሶ ፈርሶ ሲሉ ከዛ እንዴ አንዷ ግራ ገባትና ያሬድ ፈርሶ ምንድን ነው አለችኝ። ሳይፈርስ በፊት አልኳት።
አሁን አንተ የሚመችህን ቦታ ነው የመረጥከው።
የሚመቸኝ ነው።
ምክንያቱም ቀደም
ኦሮሞማ ተመችቶኛል። የኢትዮጵያ ሚዲያ ምናምን የሚባለው እየተፋታሁት ነው ያለሁት እንዳለ። እና አሁን እንደዚህ ወደ ኦሮሞ ስመጣ ጭራሽ ሚዲያዎች ስራ ከለከሉኝ። ልጅ ያሬድ ዘረኛ ሆነ አሉ ምናምን ምናምን። እና የጭራሽ አይደለም ከሰው ጋር ከእንስሳ ጋር የመስራት ደረጃ ደርሼ ጭራሽ creativity ሌላ ቦታ ሄዷል።
እንደገና ገዳ ባህላዊ ስርዓትን ለማሰብ ብቻ ሳይሆን በላዩ ላይ ለመቆምም ነው። ስምህን ሁሉ አስቀይረሃል።
ምክንያቱም አንዳንዴ ኢትዮጵያዊ ለማለት ለኢትዮጵያ የለፋሁትን ልፋት ካላወቀ ያ ሰው፣ ያረኩት ነገር ካልገባ ያ ሰው ዘሎ ዳኛ የሚሆንብኝ people አይመቸኝም። ገባ በቃ ወዳለሁ። ይሄ ምርጥ ህዝብ ለምን ወደድክ ልባል አልሰማም። በእንደዚህ አይነት ነገር ትቀልዳለህ እንዴ?
እንደ ሙዴ እንደ ሙዴ እንደ ሙዴ እንደ ሙዴ